ይህንን የመጨረሻ ምልክት ያየ ብቻ ሳይሆን ዜናውን የሰማ ሁሉ በትልቅ ድንጋጤ ውስጥ ነው። Passover በሚሉት የፋሲካ በዓላቸው ላይ ለሐሳዊው መሲህ መስዋዕት ሊያቀርቡ ተዘጋጅተዋል። ይህም በዓል ጥቂት ቀናት ብቻ ነው የቀሩት። አስፈሪ የሆነው ደም የመሰሉት ወንዞች ጉዳይ ሃይማኖተኛ ሕዝብ ይቅርና እምነት የሌላቸውን ሳይቀር አስጨንቋል። ዶናልድ ትራምፕ ለሐሳዊው መሲህ መንገድ ሲጠርግ እንደነበረ የሚያሳዩ መረጃዎች እየወጡ ነው። ይህ ምልክት ደግሞ አንድ ቦታ ላይ ሳይሆን በዓለም ዙሪያ ለሚገኙ ወንዞችና የባህር ዳርቻዎች ላይ የታየ ነው። በአውስትራሊያ ሲድኒ ሃርበር፣ የፔሩ ዋና ከተማ ሊማ የሚገኘው ሪማክ River፣ በሩሲያ ሰሜናዊ ሳይቤሪያ የሚገኙ ወንዞች፣ በአርጀንቲናና በቻይናን ጨምሮ በጣም ብዙ ቦታዎች ላይ ተከስቷል። ይሄ ምልክት ደግሞ በግልጽ የሚጠቁመን ነገር አለ። ዮሐንስ ራእይ ምዕራፍ 16ን ስንመለከት ይሄ እንደሚፈጠር ከዛሬ 2000 ዓመታት በፊት ተቀምጦ እናገኛለን። ግን በጣም የሚያስፈራው ከዚህ ምልክት በኋላ የሚመጣው ነገር ነው። ካስታወሳችሁ በዚህ ምዕራፍ ቁጥር 12 ላይ ነበረ ስለ ኤፍራጥስ ወንዝ መድረቅ የተጻፈው። ይሄ ከተፈጸመ ደግሞ ቆይቷል። እነዚህ ሁሉ ምልክቶች የሚያሳዩን በዓለም በሙሉ መከራና ስቃይ የሚያመጣውን የሐሳዊውን መሲህ፣ አይሁዶች ደግሞ ሶስተኛውን የሰሎሞን ቤተ መቅደስ ለመስራት ከጀመሩ ቆይተዋል። በሚስጥር ያደረጉት ሶስቱን የመስዋዕት ላሞች ወይንም ደግሞ red heifers ኦችን ከአሜሪካ ቴክሳስ ሲያመጡ የነበረው አይነት ሁከት እንዳይፈጠር ብለው ነው። እነዚህ የመስዋዕት ላሞች ወይም red heifers ቤተ መቅደሱ ሲጠናቀቅ 3 ዓመት ሲሞላቸው ለመስዋዕት የሚቀርቡ ሲሆኑ ከቀይ ጸጉር ውጪ አንድ እንኳ ነጭ ወይም ጥቁር ጸጉር የሌለባቸው መሆን አለባቸው። ለብዙ ዘመን ሲጠብቋቸው ነበር። በ1999 አንድ ተወልዶ ነበረ፣ ግን ላም ስላልነበረ ቀርቷል። ድጋሚ 2002 አንድ ላም ተገኘች፣ ግን አንድ ጸጉር ከቀይ ውጪ ተገኝቶባት እሷም ቀርታ። ለዛ ነው በዘመኑ ቴክኖሎጂ በዘረመል ምህንድስና ተጠቅመው genetically የተዳቀሉና ከቀይ ሌላ አንድ ዘለላ ጸጉር የሌለባቸውን ሶስት ላሞች በአሜሪካ ፊታውራሪነት ከቴክሳስ ወደ እስራኤል ያመጧቸው። በዚህ ሁሉ ነገር ውስጥ የአሜሪካ በተለይም ደግሞ የዶናልድ ትራምፕ ሚና እጅግ በጣም ከፍተኛ ነው። እነርሱም በእሱ ምስልና ስም ሳንቲም ሁሉ አሳትመውለታል። በምርጫም ሰሞን እንዲመረጥ ሲመኙ የነበረው ዶናልድ ትራምፕ የሐሳዊው መሲህ ቀንደኛ መንገድ ጠራጊ ስለነበረ ነው። አሁን ሁሉ ነገር አበቃ። ላሞቹም 3 ዓመት ሞልቷቸዋል። የሚሰዋቸውም በእነሱ የፋሲካ በዓል ላይ ነው። ይህ ደግሞ አንድ ወር ያህል ብቻ ነው የቀረው። በሚገርም መልኩ በድብቅ የሰሩት ቤተ መቅደስ አንድ ቀን ሌሊት መገጣጠም ይችላሉ። ዋና ዋና የቤተ መቅደሱን ክፍሎች የዘመኑን የምህንድስና ቴክኖሎጂና ጥበብ ተጠቅመው ሰርተው ጨርሰዋል። በዓሉ ሲደርስ በአንድ ጀንበር ሰርተው ለመፈጸም ቀን እየቆጠሩ ነው። ይህንን ደግሞ በራሳቸው የአይሁድ እምነት መሪዎች በተለያዩ መገናኛ ብዙሃኖች እየወጡ ተዘጋጅተን ጨርሰናል፣ በቅርቡ ታያላችሁ እያሉ ይገኛሉ። ይህ ብቻ ሳይሆን በዓለም ዙሪያ ያሉ አይሁዶችን ወደ ሀገራችሁ ግቡ፣ ጊዜው ደርሷል እያሉ መጣራትም ጀምረዋል።